ወቀርነ ቅብለ ሳሙኤል።
ዛሬ በጃን ሜዳ በተከበረው የጥምቀት ክብረ በዓል ከንጋቱ ጀምሮ ቅዳሴ ተቀድሷል። የኪዳን ጸሎትና ዝማሬ ደርሷል። ቃለ እግዚአብሔር ተነግሯል። በቅዱስ ፓትርያርኩም ባሕረ ጥምቀቱ ተባርኳል።
በአብ በወልድ በመንፈስ ቅዱስ ስም በ40 ቀንና በ80 ቀን ተጠምቀን የእግዚአብሔር ልጆች የምንሆንበት ነው። ጥምቀት ሃይማኖታዊ መሰረት ነው ያለው፣ ግን ለባህል እድገት ትልቅ አስተዋጽኦ አበርክቷል። መሰረቱ ሃይማኖት ነው። ጥምቀት ብሎ ባህል የለም። ለባህል እድገት አስተዋጽኦ አበረከተ እንጂ ጥምቀት የሃይማኖት በዓል ነው።
የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርሃት።
ከተለያየ የከተማው አካባቢ የመጡ የሃይማኖቱ ተከታዮችም የሥነ ሥርዓቱ ድምቀት የሆኑ ሲሆን በኋላም በጸበል እየተጠመቁ መንፈሳዊ ክዋኔያቸውን ፈጽመዋል። በዛሬው የጥምቀት ክብረ በዓል ላይ የውጭ ሀገር ዜጎችም በርከት ብለው በጃን ሜዳ ተስተውለዋል።
ያማረ ነው። ሀገራችንን ሰላም ያርግልን። እኛም በሰላም ወደ አፈር እንግባ። ቀሪውም ይለፍለት፣ ያስማማ ገዢዎቹን፣ ህዝቡንም ያቻችለው ዳር ያውጣልን። ሀገራችን ለም ነው። ለሙን ቀሪው ይጠቀምበት።
በልዩ ልዩ ኦርቶዶክሳዊት ቤተ ክርስቲያን ህብር ዝማሬዎች ያሸበረቀው የጥምቀት በዓል ታቦታተ ሕግጋቱ ወደ የመንበራቸው በምዕመኑ ታጅበው ተመልሰው የበዓሉ ፍጻሜም ሆኗል።
የጥምቀት በዓል እንደምናየው በየጊዜው እየደመቀ እየሰፋ ነው የሚሄደው። ይህም ከሃይማኖታዊ ይዘት ባሻገር ለኢኮኖሚው ሻጭና ገዢ የሚገናኝበት፣ አልባሳት የሚደምቁበት፣ በኢኮኖሚ ደረጃ ሁሉንም ኢትዮጵያውያኖች ተጠቃሚ አድርጓል ጥምቀት። ምክንያቱም ከፍተኛ የአልባሳት፣ የቁስ፣ የእርድ፣ የገበያ ትስስርን ፈጥሯል ጥምቀት። የባህል መገለጫ የምንለው በዚህ ነው። አሁን እዚህ ላይ ቅዳሴ ተቀድሷል፣ የኪዳን ጸሎት ደርሷል፣ ዝማሬ ደርሷል፣ ቃለ እግዚአብሔር ተነግሯል። በቅዱስ ፓትርያርኩ በአባቶች ባህረ ጥምቀቱ ተባርኳል። ሃይማኖታዊ ስራ ነው እየፈጸምን ያለነው፣ አምልኮ እየፈጸምን ነው ያለነው እና አምልኮ በምንፈጽምበት ሰዓት ባህል ገዝፎ መታየት ሳይሆን ያለበት ሃይማኖቱ ነው ገዝፎ መታየት ያለበት።